የጦርነት የአማራና የትግራይ አይደለም፣ በምን መንገድ አይደለም። የትግራይ ለህልውናው ሲል ሰራዊት ፈጥሯል። እንደ ኃይል በእኛ በኩል ከዚህ የአማራ የጸጥታ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ጋር የመዋጋት ፍላጎትም የለን። እሱን ይህን ኃይል target አድርገን የምናደርገው ውጊያማ አይኖርም።
የመቀሌና የአራት ኪሎ ገዢዎች ወረራና ወረራ መከላከል ለአማራ ሕዝብ እያቀረቡ ያለው ቅስቀሳ ምንድነው? የዛሬ ወቅታዊ ጉዳያችን ነው። አፈሩን ይቅለለውና አንጋፋው የኢትዮጵያ የሙዚቃ ንጉስ ጥላሁን ገሰሰ ያዋከቡት ነገር በሚለው ዘፈኑ ፍቅሬ ፍቅሬ በዛ እኔ አላማረኝም የሚለው ስንኝ የሰሞኑ የአሸባሪውና ወራሪ የህወሓት ኃይል ሶስተኛ ዙር ወረራና የህወሓት መሪዎች በአገር ውስጥና በውጪ የአማራን ህዝብ በተመለከተ የሚያደርጓቸው ቅስቀሳዎች ለሶስተኛ ወረራ ዳግም ውርደት የዳረጉት የአራት ኪሎ ኦሮሞማ ኦህዴድ ኦሮሞ ብልጽግና ገዢዎች ወረራውን ለመከላከልና ለአማራ ህዝብ አሳቢ መስለው የሚያደርጓቸው ቅስቀሳዎች የአንጋፋውን ድምፃዊ ፍቅሬ ፍቅሬ በዛ እኔ አላማረኝም ጉዳይን እንድናስታውስ አድርጎናል። እንደወትሮው ሁሉ የተለያዩ የድምጽ ግብዓቶችን ለፕሮግራማችን አካተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የትግራይ ህዝብ ነጻ አውጪ ግንባር ትህነግ ህወሓት መሪዎች ለአማራ ህዝብ እንዳሰቡና እንዳደረጉ ከበረሃ ጀምረው ፕሮግራም ጽፈው ጸረ አማራ አቋም እንዳላቸው በግልጽ ከመናገር አልፈው በተግባር ከስልጣን ከተገፉም በኋላ ባለፉት ሁለት ወረራዎች ብቻ ሳይሆን ዛሬም በሶስተኛ ዙር ወረራቸው ምን እንዳደረጉ ለአማራ ህዝብ ሆነ ለሌላው ኢትዮጵያዊ መንገር ለቀባሪው ማርዳት ይሆናል። አሁን እንኳን ለሶስተኛ ዙር ወረራ ፈጽመው በራያ ቆቦ የትላንቱን ብልግና የተለመደ ፋሽስትነታቸውን በታጣቂዎች በኩል ፈጽመው የአማራ ብሔር ተወላጆችን በማንነታቸው ሳቢያ ገለው መምህራንና ወጣቶችን ጨፍጭፈው አስገድደው እየደፈሩ ዘረፋና ውድመት እያስከተሉ ለአማራ ህዝብ እናስባለን ከአማራ ህዝብ ጋር ጠብ የለንም የሚል ቅስቀሳ መጀመራቸው በእርግጥ ፍቅሬ ፍቅሬ በዛ እኔ አላማረኝም እንድንል አስገድዶናል። የአማራ ህዝብና የትግራይ ህዝብ፣ የአማራ ህዝብና የኦሮሞ ህዝብ ሆነ የቀረውም ህዝብ እርስ በርሱ ችግር እንደሌለበትና ባለፉት 50 ዓመታት በጥላቻ ሳቢያ እየተቀነቀነ የሚገኘው ጸረ አማራ ቅስቀሳን አጠናክረው ፕሮግራምና አጀንዳቸው አድርገው የሚንቀሳቀሱ የብሔር ድርጅቶች መሪዎች፣ የጎሳ ፖለቲካ ልሂቃን የሚያራምዱት አቋም ግን በህዝቡ መካከል እርስ በርስ እየፈጠረ ያለው ግጭትና ጥፋት በተለይም የአማራ ህዝብን በጠላትነት በመፈረጅ በተለያዩ አቅጣጫዎች ባለፉት 31 ዓመታት በላይ በኢትዮጵያ ውስጥ ምን ሲከናወን እንደነበረ በግልጽ የሚታይ ነው።
ህወሓትም በአማራ ህዝብ ላይ ሂሳብ አወራርዳለሁ፣ በኢትዮጵያውያን ላይ ሂሳብ አወራርዳለሁ ብሏል። አጠቃላይ እዚህ ጋር ያለው ነገር ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን።
ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ።
አሸባሪ ህወሓት ስልጣን እስከተቆጣጠረበትና ከስልጣን ተገፍቶ ከበረሃ እስከ ወረራ እስከመጡበት ድረስ የትግራይ ልሂቃን ያቋቋሙት የኮተኮቱትና ዓለም አቀፍ ሽብርተኞች የሚፈጽሙትን እየፈጸመ መንግስትም አሸባሪም ሆኖ የኖረው ሽፍታም አሸባሪም ሆኖ ዛሬም የቀጠለው ህወሓትና ትህነግ ትላንት ስልጣን ይዞ ያልበቃው ግፍ የአማራን ህዝብ በቀረው የኢትዮጵያ ህዝብ የማስጠላት ኢትዮጵያዊነትን ከአማራ ጋር ብቻ አጣብቆ ሌሎች ከአማራ ጋር አዳብለው ኢትዮጵያዊነትን እንዲጠሉ ኢትዮጵያ እንድትዳከምና ኢትዮጵያ በጎሳ የተከፋፈሉ ገዢዎች ነግሰው እነሱ ስልጣን ላይ እስከቆዩ ድረስ ኢትዮጵያ ተብላ እንድትቀጥል ስልጣን ሲለቁ እንድትከፋፈል የወጠኑትን ስትራቴጂ ተግባራዊ ማድረግ ፍጻሜ ላይ ደርሰናል ባሉበት ወቅት ተገፍተው ስልጣን መውረዳቸውንም ተከትለው ከስልጣናቸው ለመገለል የአማራ ህዝብ ትግል የራሱ ትልቅ አስተዋጽኦ ቢኖረውም ብቸኛ አለመሆኑ በግልጽ እየታወቀ የኦሮሞ ወጣቶች፣ የጉራጌ ወጣቶች በቄሮና በዘርማ ያደረጓቸው ትግሎች የየበኩላቸው አስተዋጽኦ ያላቸው ቢሆንም ከስልጣናቸው ለመውረድ ተጠያቂ ያደረጉት የአማራን ህዝብ በመሆኑ ባለፉት ሁለት ወረራዎች ከማይካድራ እስከ ጭና፣ ከአጋምሳ እስከ ቆቦ፣ ደብረ ሲና እስኪደርሱ ድረስ የፈጸሟቸውን ግፎች፣ የጭካኔ እርምጃዎች፣ አሳፋሪና አስነዋሪ ድርጊቶች፣ ዘረፋና ውድመቶች ሁሉ ወደ ጎን አድርገው ዛሬም ለሶስተኛ ዙር ወረራቸው ስኬት የአማራ ህዝብ ጋር ምንም ጸብ የለንም ለማለት እስከ መድፈር መድረሳቸው በእርግጥ ከመነኩሴ እስከ ወጣት በመድፈር በጅምላ በመግደል የገደሏቸውን ቤታቸው ውስጥ ጭምር በመቅበር አሳፋሪ ግፍ ፈጽመው ከዝርፊያ የተረፈውን በማውደም እያንዳንዱ የህወሓት መሪ በዓለም አቀፍ ህግ ጭምር ሊጠየቅ የሚገባበት የዘር ማጥፋት ወንጀል፣ የጦር ወንጀል ፈጽመው በጥላቻ በነዷቸው ታጣቂዎች ለተፈጸመውና ዛሬም ለሚፈጸመው ተጠያቂነታቸውን ወደ ጎን ለማድረግ አስበው ወይስ መረማመጃ መንገድ አስከፍተው ዳግም እናጥፋ ዳግም እንጨርስህ በሚል ጨፍኑ ላሞኛችሁ ይሉኝታ ቢስነት የገቡበት ስትራቴጂ የሚለው ጉዳይ በአግባቡ መጤን አለበት።
የጥምር ኃይል ምናምን ብለው ከአብረው ነው እየተዋጉ ያሉት ከመከላከያ ኃይል ጋር። የሚወገድ የማይችል ውጊያ ይኖራል። ስለዚህ በዚህ ሊወገድ የማይችለው ውጊያ ውስጥ በተቻለ መጠን ኪሳራው አነስ ለማድረግ ማለት ጥረት እናደርጋለን።
በአራት ኪሎ ገዢዎች የቆሰለውም የተካደውም ቁማር ተበልተሃል፣ መሪዎችህን በልተን ተከበናል ያሉትን ከበን ጨፍጭፈን በጦርነት እየቆመርን ሂሳብ ማወራረጃ አድርገንሃል ያሉት ገዢዎችም እንደሚሉትና በተገቢው መንገድ ለምን ራያ ቆቦን ሳትከላከሉ እንዴት ዳግም አስወረራችሁን እንዳይባሉ ክፉ ትህነግ ህወሓት ህፃናትን ሰብስቦ እንደመጣ ብቻ አድርገው ወረራውን ለማድበስበስ ለማሳነስ ቢሞክሩም የአማራ ህዝብ እንደ ትላንቱ እንዲዋረድ በደመኝነት ስሜት ገዢው ኦሮሞ ብልጽግና ኦህዴድ ኦነግ በተረኝነት ስሜት እንኮኮ ብሎ ስልጣን ላይ ያወጣውን የአማራ ህዝብ ክዶ እመራዋለሁ በሚለው ክልል በበላይነት በሚያስተዳድረው አገር ቆሞ እያስጨፈጨፈ መድረሻ ያሳጣውን ትጥቁን አስፈትቶ ዳግም እንዳልወረር ያለውን የአማራ ህዝብን ወግድ ብሎ በተላላኪ ልጆቹ ፊት አውራሪነት ሲበትን ሲያሳድድ ፋኖን ሲያስርና ሲገድል እንዳልነበር ለሶስተኛ ዙር ወረራ አሳልፎ ሰጥቶም ዛሬም እኔ ጻድቅ ህወሓት ጭራቅ አይነት ፖለቲካ ለመጫወት መዳዳቱ በእርግጥ እነዚህ በጥላቻ የሰከሩ የጎሳ ድርጅቶች በተረኝነት ስሜት አንዱ ካንዱ ስልጣን ለመንጠቅ ከሚያደርጉት ግብ ግብ አልፎ ለአማራ ህዝብ ደንታ እንደሌላቸው በየበኩላቸው ሰሞኑን የምርጫ ቅስቀሳ ይመስል ለአማራ ህዝብ እናስባለን አይነት ፖለቲካቸውን በግልጽ ማየት ይቻላል። ህዝብ ይህን የሁለት ወገን የጥላቻ የወለደው በጥላቻ ያደጉ በበታችነት ስሜት አማራን ካላዋረዱ ካላፈናቀሉና ካልገደሉ አገር የመሩ የማይመስላቸው ህወሓት ትህነግና ኦህዴድ ኦነግ ኦሮሞ ብልጽግና ወይም አንዳንዶች ኦሮሞማ ከነሱ ዲስኩር በላይ ያደረጉትን ብቻ ሳይሆን ነገም ተጨማሪ ጊዜ፣ ተጨማሪ ጉልበት፣ ተጨማሪ በስልጣን ዘመን እስካገኙ ድረስ በየበኩላቸው ለአማራ ህዝብ ምን ሊያደርጉለት እንደሚችሉ ምን ጥፋት እንደደገሱለት ማሰብ የሚሳነው የትላንቱና የዛሬውን ብቻ ሳይሆን የነገውን አሻግሮ ማየት የማይችል ሁሉም አጠገባቸው እንደሚርመሰመሱ ተላላኪዎች፣ ሰርጎ ገቦችና ለነሱ የተገዙ በሚያቀብሏቸው መረጃዎች ላይና በራሳቸው እብሪት ብቻ ታጥረው የሚንቀሳቀሱ መሆናቸውን የሰሞኑ ጦርነት ወረራውን ተከትሎ ህወሓትን እንዳታምኑት፣ ህወሓት በአንድ በኩል እየጨፈጨፍኩ እየዘረፍኩና እየገደልኳችሁ እመኑኝ፣ በሌላ በኩል እያስጨፈጨፍኩና እያዘረፍኳችሁ እኔን እመኑ፣ የነሱን ክፋት ብቻ አስቡ የሚሉ ገዢዎች ባሉበት በሁለት ወገን በተሳለ ሰይፍ መሃል የሚገኘው የአማራ ህዝብ በጥንቃቄ መራመድ ይህንን በሁለት ወገን የተከፈተበትን ጦርነት በአንድ በኩል ጦርነቱን እንከላከላለን በሚል ስም በየጊዜው ጦርነት እየተደረገ እንዲዘረፍ እንዲገደልና እንዲዋረድ የሚደረግበት ስትራቴጂ እንዲቀለበስ፣
በብዙ ገመዶች የተጋመዱ ናቸው። በመካከላቸው ትልቅ የሆነ ረዥም የታሪክ ትስስር ያላቸው ህዝቦች ናቸው። የታሪክ ትስስር አይደለም ብቻ አይደለም፣ ጥቅም የሚመለከት ካየን ደግሞ በእነዚህ ህዝቦች መካከል ምንም አይነት ቅንጣት ታክል የፍላጎት የጥቅም ግጭት የላቸውም። አሁን በእነሱ መካከል ሆን ተብሎ ጥል እንዲፈጠር ደም እንዲፋሰስ አሁን ብቻ ሳይሆን ለሚቀጥሉት ትውልዶችም ችግር እንዲተላለፍ ሆን ተብሎ እየተሰራበት ያለ ነገር ሆን ተብሎ ያለ ምንም ምክንያት ሊገኝለት የማይችል የትግራይ ህዝብና የትግራይ መንግስት የአፋር መሬት ላይ ምንም አይነት problem እና ችግሮች የሉበትም በህገ መንግስቱ መሰረት። ከአማራ ህዝብም ጋር እንደዚሁ አማራ ክልል ተቋቁሟል። አማራ ክልል የተቋቋመው ፌዴራል ስርዓት ሲቋቋም ነው ለመጀመሪያ ጊዜ። ምዕራብ ትግራይ በታሪክም ይሁን በቋንቋም መሰረት አድርጎ የህገ መንግስቱ ባስቀመጣቸው ሁኔታዎች ደግሞ የትግራይ አካባቢ ነው። ከአማራ ህዝብ ጋር ምንም የሚያጋጭ ነገር ቅንጣት ታክል ምክንያት የለውም።
በሌላ በኩል አሸባሪውና ወራሪው የህወሓት ኃይል ዳግም ለአራተኛ ዙር ወረራ ራሱን የሚያዘጋጅበት እድል እንዳይኖር ተላላኪ ልጆቹ ልቦና እንዲገዙ ወይም ተጨንቀውና ተገደው ለነሱ ህልውና መሰረት የሆነው ስልጣናቸው እንዲነቀነቅ በማድረግ የአማራ ህዝብ የጋራ ህልውናውን የሚያስጠብቅበት አደረጃጀት መፍጠር፣ መሪዎች ማበጀት፣ መሪዎችን ማብቃት፣ መሪዎችን መጠበቅና መከላከል፣ እንደ ትላንቱ ቆሞ መሪዎቹን አለማስበላትና በመንደር ተከፋፍሎ ሲነታረክ ወራሪዎቹ በአንድ በኩል ወረራ እንከላከላለን በሚል በወረራ የሚያስጨፈጭፉት፣ በሌላ በኩል ቆመው አንዴ ሲያፈናቅሉት፣ አንዴ ሲገሉት፣ አንዴ ሲወረር አንዴ ሲዘረፍ ረፍት አልባ አድርገው ዛሬም ለመቀጠል ያላቸውን ቁርጠኝነት ሌላው ቀርቶ አፋቸውን ሞልተው እነ ደብረ ጽዮን ገብረ ሚካኤል ከአማራ ይልቅ ሱዳን ይሻለናል፣ እነ ጌታቸው ረዳ ከአማራ ጋር የምናወራርደው ሂሳብ አለ ገና እናወራርዳለን ብለው ሲፎክሩ እንዳልነበር ዛሬ ተነስተው ለአማራ ሀሳቢ ተቆርቋሪ መስለው የሚያደርጉት ቅስቀሳና በአማራና አፋር ህዝብ ላይ የፈጸሙትን ግፍና ነውር ወደ ጎን አድርገው ከአማራና አፋር ህዝብ ጋር ምንም ጉዳይ የለንም ለማለት እስከ መናገር የደረሱበት ድፍረት ከየት መጣ? ወይስ በትግርኛ ጨፍኑ ላሞኛችሁ የሚለው አይታወቅም። እንደ ትላንቱ አዙሮ ማየት የሚባል ይሉኝታ ቢስነታቸው ዛሬም እንደባሰባቸውና የጥፋት ስትራቴጂያቸው አንዱ አካል መሆኑን በግልጽ እየታየ ነው። አልፎ አልፎ አንዳንድ የትግራይ ልሂቃን ጦርነት ይቅር የሚሉ ነገር ግን የትህነግ ህወሓት ወራሪነትን የማይቀበሉ የትላንትናው በለው በለው ከ300 ሺህ በላይ የትግራይ ወጣቶችን አስገብሮ ከአማራ ጋር ሂሳብ እናወራርዳለን መባሉን ጎዳን ብለው የሚያስቡ ጥቂቶች ዳግም በለው በለው ከማለት ይልቅ ጦርነት በቃን የሚል እንቅስቃሴ ቢያደርጉም ጦርነት በቃን ለማለት ህወሓት ባለበት ተሰብስቦ እንዲቀመጥና ራያና ወልቃይትን ተመልሼ በጉልበት አስተዳድራለሁ፣ በጉልበት ተቆጣጥሬ ነጻይቱና ታላቂቱን ትግራይ መሰርታለሁ ከሚለው እብደት ሌሎችን ረግጦ ጨፍጭፎ የበላይነቴን አረጋግጬ እቀጥላለሁ የሚልበትን ስትራቴጂ እንዲተውም እግረ መንገዳቸውን ቢመክሩት ያዋጣል። እርግጥ ነው ጦርነት አይመረጥም። ጦርነት ጥፋት ነው። ጦርነትን ለማቆም ደግሞ ድንበር አልፎ ታጣቂ አሰልፎ ሊገድልህ፣ ሊዘርፍህ፣ ዳግም ሊያዋርድህ የመጣውን ቆመህ ጠብቀው አይነት የጅል ምክር መስጠት እንዳልሆነ ቢያንስ በአግባቡ የሚረዱ በመሆናቸው ራሳቸውን ከማታለል ይልቅ ጦርነት በቃ ብቻ ሳይሆን ጦርነት የለኮሰው ህወሓት ከአማራ ግዛቶች ሙሉ ለሙሉ ለቆ እንዲወጣና ባለበት እንዲሰበሰብ የትግራይ ህዝብ ጥያቄ ካለው በሰላማዊ መንገድ ጥያቄውን የሚያቀርብበት እድል እንዲመቻችና ዛሬም ረግጬ ወርሬና አውድሜ እገዛለሁ የሚለው እብደት እንደማያዋጣ በግልጽ መረዳት ይገባል።
ነገር ግን በአንድ ህዝብ ላይ genocide የሚፈጽም አካል ደረጃዎች አሉት። የሚጀምረው በ elite ኡ ነው። የዛ ህዝብ elite ከጨዋታ ውጭ ማድረግ አለበት።
ከአማራ elite ጋር ሂሳብ እናወራርዳለን። የአማራ elite ትግራይን ካሁን በኋላ በምንም መልኩ በዘፈንም በቀረርቶም በቤተክርስቲያንም ሰበካስም ማንበርከክ የማይችልበት ዘመን እናረጋግጣለን።
ባጎረስኩ እጄን ተነከስኩ ያሉ የራያ ቆቦ ነዋሪዎች ተርበዋል፣ በጦርነት ተንገፍግፈዋል። መሪዎቻቸው አማራን ጠላት አድርገው የትግራይን ወጣት አዝምተው አዋርደውናል፣ ዘርፈውናል፣ አውድመውናል ሳይል እጁን ዘርግቶ የተቀበላቸው ጭምር በክህደት ዳግም አስወርረውት፣ ዳግም አዋርደውት፣ ዳግም አዘርፈውት፣ ዳግም አስገድለውት ይህን ያደረጉ መሪዎች በአደባባይ ከአማራ ህዝብ ጋር ምንም የለንም ሲሉ ሀፍረት የሚባል ያልፈጠረባቸው ሂሳብ እናወራርዳለን የሚለው ስትራቴጂ አላዋጣንም፣ ሂሳባችንን የምናወራርደው ሂሳብ አናወራርድብህም ብለን በመናገር ነው የሚል አዲስ ስልት መከተላቸውን በግልጽ ያሳያል። ከአፋር ህዝብ ጋር ጉዳይ የለንም፣ ከአማራ ህዝብ ጋር ጉዳይ የለንም ከማለት የአፋርና የአማራ ህዝብ ላይ ከትላንት እስከ ዛሬ ሲፈጽሙ የነበረውን ሌላው አካል በአግባቡ አይረዳም ብለው አምነው ሳይሆን በአግባቡ አልተደራጀም፣ በአግባቡ መሪ የለውም፣ በአግባቡ አይመክተንም፣ የፈለግነውን እየተናገርን የፈለግነውን እየፈጸምን እንቀጥላለን ከሚል እብሪት ወለድ ተራ ብልጠት የመጣ መሆኑን ግን መገንዘብ ይገባል። ህወሓት ትህነግ የሚፈልገው የአማራ ህዝብ ያለ መሪ ሳይደራጅ ራሱን መከላከል ሳይችል በሰርጎ ገቦችና በገዛ ባንዶቹ እየታመሰ እየተዘረፈ ያልተደራጀን 40ና 50 ሚሊዮን በተደራጀ 1 ሚሊዮን መውረርም ማዋረድም ማፍረስም አገር አልባ ማድረግም እንደሚቻል ከጅምላ ጭፍጨፋ እስከ ብተና ከማፈናቀል እስከ መዝረፍና ማውደም በተግባር ማሳየታቸውን ረስተው ዛሬም እንደ ትላንቱ የሚጋልቧቸውን አስቀድመው በለመድነው ስልት ትንሽ ቃላት ቀባብተን እንሸውዳለን ብለው ማሰባቸው በእርግጥም አማራ በሁለት ወገን የተከፈተበት ጥቃት ባደገኝነት ልክ አለመመከቱ ጠላቶቹ አጥፊዎቹ ጊዜ አግኝተው ለክፋት ከመዘጋጀት አልፈው ሊቀኙበት እስከ ማሰብ መድረሳቸውን ያሳያል። መፍትሄው ምንድነው? ያደረሱበትና እያደረሱበት ያለውን ሁሉ በአግባቡ በመገንዘብ ገዥነቱን የተቆጣጠሩት ኦህዴድ፣ ኦሮሞ ብልጽግና፣ ኦሮሞማዎችም ሆኑ ገለንህ ረግጠንህ ያደረግንብህን እርሳና መንገድ ክፈትልን የሚሉት አሸባሪውና ወራሪው የህወሓት ኃይል መሪዎች በየበኩላቸው የሚያደርጉትን እንቅስቃሴ በጥንቃቄ ማየት፣ ተላላኪዎችን፣ ሰርጎ ገቦችን በማመን እነዚህ ኃይሎች እንደፈለጉት እንዲያዋርዱት፣ እንደፈለጉት እንዲያፈናቅሉት፣ እንደፈለጉት እንዲያስጠቁት ባለመፍቀድ በግራ ቀኝ የተከፈተበትን ጥቃት በጥንቃቄ ለማለፍ መሪዎችን ማብቃት፣ መሪዎችን ማውጣት፣ መሪዎችን መጠበቅና ከወረሩት እኩል ሲጨፈጭፉትና ሲያስጨፈጭፉት በጅምላ ሲቀብሩት የኖሩትንም ጥፋትና የጥፋት ዓላማ ነገም ፋታ ካገኙ ምን ሊያደርጉ እንደሚችሉ በማወቅ በሁለቱም ግንባሮች የሚያስፈልገውን ትግል ለማድረግ የህወሓትና ኦህዴድ፣ ኦሮሞ ብልጽግና፣ ኦነግ መሪዎች ዛሬ ለአማራ ህዝብ በየበኩላቸው አሳቢ ነን ብለው የሚያደርጉትን ቅስቀሳ ወደ ጎን በማድረግ የአማራ ህዝብ ውርደት፣ ውድቀት፣ ድቀትና ዝርፊያ የማይሰማው ለስልጣን ፍርፋሪ ብቻ ህልውናውን መሰረት አድርጎ የሚንቀሳቀስ ተላላኪ ኃይልን ወግድ በማለት ህልውናን ለማስጠበቅ በሁለቱም ወገን የሚሰነዘሩ ጥቃቶችን ለመመከት የሚያስችል አደረጃጀት መፍጠርና
አዎ፣ እነዛ የታጠቁት አካል ራሱ እኮ ስናይፐርና ብሬን እንደገና መትረየስ የያዙ ሰዎች ናቸው። የለበሱት የልዩ ኃይል የክልሉ ልዩ ኃይል ልብስ ብቻና ብቻ ነው የለበሱት። የተቀነጃጀ የሲስተም ስራ በቃ የወሎ ህዝብ የወሎ ዘር እንዳይተርፍ የሚል የብልጽግና ፓርቲ ከተመሰረተ ጀምሮ ከራያ ቆቦ እስከ ሸዋሮቢት፣ አሁንም ደግሞ ከዚህ ከጊዳሜ ጀምሮ ከሱዳን ጠረፍ ጀምሮ እስከ አዲስ አበባ እስከ ቡራዩ እንድናልቅ system እየተፈጠረ እያረጋጋ ነው እየተባለ እያዳናቸው ነው እየተባለ እያለፍን ነው ያለ ነው። እና የተረፍነውን ሰዎች የክልል መንግስቱ ራሱ እኛን የሚወክል ነው ብዬ እንደኔ ሀሳብ አላስብም። ለምን ከዚህ የሚሄደውን ህዝብ ራሱ እዛው ይመለሳሉ የሚል ወሬ ያወራል፣ እዚያ ያለው እየታረደ ማለት ነው።
በአንድ በኩል አሸባሪውና ወራሪ የህወሓት ኃይልን ወረራ በመመከት በሌላ በኩል ወረራውን ለመመከት የሚደረጉ እንቅስቃሴዎች ተገቢውን ኃላፊነት መወጣትና መንግስታዊ ግዴታን ማስቀደም እንዳለባቸውና በተረኞች እንዳይቆመርባቸው በጥንቃቄ መራመድና እንዲህ አይነት የክህደት እርምጃዎች ተወስደው ሲገኙ ደግሞ ከሃዲዎችን እየቀጣ እያዋረደ በሁለት በኩል በተሳለ ሰይፍ ለመቁረጥ የተዘጋጁ ነገር ግን በአፋቸው ፍቅሬ ፍቅሬ ማለት የጀመሩ የአራት ኪሎና የመቀሌ ገዢዎች ዘረኛ ስትራቴጂ መዳረሻው ምን እንደሆነ በአግባቡ ተረድቶ በጋራ መመከትና መከላከል ከጨርሶ መጥፋት እንደ ህዝብ በየአቅጣጫው ከመበተን ለመዳን ከመንደር ፖለቲካ ወጥቶ በጋራ እንደ ህዝብ መቆም እንደሚገባ ከዚህ ወቅት በላይ ግድ የሚልበት ጊዜ እንደሌለ ግን በአግባቡ መረዳት ይገባል። ይልቅ እውነተኛው መፍትሄ ለትግራይ ህዝብ የሚያስቡ የትግራይ ፖለቲካ ልሂቃን ከአማራ ይልቅ ሱዳን ይሻለናል፣ የአማራ ህዝብን በጥላቻ አዋርደን ወረን ዘርፈን ዳግም ፍላጎታችን እናሳካለን የሚለው የእብደት ስትራቴጂ እንደማያዋጣ አውቆ የትግራይ ወጣቶችንም ከጭፍጨፋ ለመከላከል አሸባሪዎችን ጦርነት በቃችሁ፣ ከአማራ ጋር ከአፋር ጋር ጦርነት ውስጥ አትክተቱን፣ ያለ ጦርነት ፍላጎታችንን ማሳካት ተደራድረን መነጋገር እንችላለን የሚል ጫና በአደባባይ ብታደርጉ የሚያዋጣ ይመስላል። ስልጣን ተቆጣጥረናል፣ ገዢና ተረኞቹ እኛ ነን ከሚሉት የኦሮሞ ፖለቲካ ልሂቃን የተለዩና ለኦሮሞ ህዝብ የሚያስቡ ካሉ የአማራ ህዝብን እየጨፈጨፍን እያፈናቀል በተረኝነት ፍላጎታችንን እናሳካለን፣ ስልጣናችንን እናጸናለን፣ በጦርነት ማግደን መንግስታዊ ተገቢ ኃላፊነታችንን ሳንወጣ በጦርነቱ ቆምረን እናተርፋለን የሚሉትን እባካችሁ ይህ የጥፋት መንገድ በኦሮሞ ህዝብ ስም የያዛችሁትን ስልጣን የኦሮሞ ህዝብን ለማይጠቅም ዓላማ አታውሉ። በኦነግ ሸኔ ስም የሚደረገውን እንቅስቃሴ ከጀርባና ከፊት አትደግፉ። በንጹሃን ላይ የሚደረግ ጭፍጨፋ አጀንዳችን አይደለም። ኢትዮጵያ ለሁላችንም ትበቃለች። የሁሉም መብት የሚከበርበት፣ የሁሉም ፍላጎት የሚሳካበት የፖለቲካ አደረጃጀትና መፍትሄ ያስፈልጋል የሚል ድምጻቸውን ሊያሰሙ ይገባል። የአማራ ልሂቃን ከዕለት ጉርስ ከስልጣን ፍርፋሪ ባሻገር የህዝብ ህልውና ከመንደርተኝነት ይልቅ የህዝቡ ባለፉት 31 ዓመታት በላይ የደረሰበት ያለውን ጥፋት በአግባቡ ተረድቶ መንገድ ማሳየት፣ ከተደቀነበት የህልውና አደጋ የሚወጣበትን አስተዋጽኦ ማድረግና ከግልና የቡድን ስሜት ከመንደር እስር ቤት ወጥቶ የአማራ ህዝብን የሚመጥን አደረጃጀት፣ የአማራ ህዝብን ህልውና አደጋ በአግባቡ የሚረዳ መፍትሄ ማበጀትና ለዚሁ መታገል ይገባል።
900 ደርሰናል። እዛ አካባቢ ከበሬ ጋር ተመርሶ የታረደው ሲቀር ማለት ነው። ያንን አጠገቡ አልደረስንም። በህይወቱ ነው ይግደሉትም አናውቅም። ግን በእነሱ እጅ የገባም እንደማይገኝ ተስፋ እሱ በዝቅተኛ ሂሳብ ያሰበው ነው። የዞንና የክልል እንትና አካሎች አብረው እንዳሉበት ነው የማስበው። ለምን ሰዎቹ ጭፍጨፋ በሚያደርጉ ሰዓት ከምስራቅ ወለጋና ከምዕራብ ወለጋ ሁለት አምቡላንሶች መጥተዋል። ከኋላ ባስ ጋር በባስ ባሶች አጅቦ የሚመጣ ሰራዊት ሲመጣ ሰራዊት ደረሰባችሁና አምልጡ ብሎ እንዲሸሹ ያደረጋቸው ያ በባር አምቡላንስ ነው። ከምስራቅ ወለጋና ከምዕራብ ወለጋ ሁለት አምቡላንስ የመጣው ማለት ነው። ዳርና ዳር የቆመው።
እናንተስ ሂሳባችንና ወረዳልን ሲሉ የነበሩት የህወሓት መሪዎችና ስልጣን ይዘው 4 ዓመታት ሙሉ ከቤንሻንጉል እስከ ጉራ ፈርዳ ከወለጋ እስከ ሸዋ በአማራ ህዝብ ላይ ጭፍጨፋ በኦነግ ሸኔ ስም ሲያስካሂዱ የነበሩና በጅምላ ሲቀበር ቆመው ሲስቁ መስቀል አደባባይ ላይ ነፍጠኞችን ሰበር ናቸው ብለው ሲዘብቱ አባይን ተሻግረን የሰራነውን ቁማር ታውቃላችሁ ብለው ሲመጻደቁ የነበሩ ጊዜውም ተረኝነቱም የኛ ነው ብለው ሲዛበቱ የነበሩ ዛሬ በየበኩላቸው ደርሰው ለአማራ ሕዝብ አሳቢ መስለው የአማራ ሕዝብን በጦርነት ማግደው አድቅቀው በየበኩላቸው ፍላጎታቸውን ለማሳካት የሚያደርጉትን እንቅስቃሴና በየበኩላቸው የሚያደርጉትን እንቅስቀሳ እንዴት ታዩታላችሁ? እናንተም እንደኛ አንጋፋው የሙዚቃ ንጉስ ጥላሁን ገሰሰ እንዳለው ምነው ፍቅሬ ፍቅሬ በዛ እኔ አላማረኝም ብላችኋል። የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንሰንብት።
የአዲስ አበባ መንግስት መሪ ህወሓትን እኮ ግማሻችሁ እኔ ጋር ብትመጡ ግማሻችሁ ብታፈነግጡ አብረን እንኖራለን፣ ከኛ ጋር ብትታረቁ እኮ እንደዚህ አይነት ሞዴል መኪና መንዳትና መንደላቀቅ ትችላላችሁ። ይህ ሰው ቀልድ ይመስላል፣ መገለጫው ነው።